አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት የረበና ሰላም በእናንተ ላይ ይስፋን። የዛሬው ቪዲዮ ጓደኛዬን prank አደርጋታለሁ። ስም ብዬ የማደርጋት ጅዳ ልሄድ ነው፣ ሪያድ በጣም አስጠልቶኛል እና እዚህ ሀገር ሀዲቃ የለም ምናምን ምናምን እላታለሁ። ብቻ አላቅም ምን እንደምትለኝ አላቅም እና ደውዪልኝ ብያታለሁኝ። እሷ መስመሯ ስለማይሰራ ደውዪልኝ ምናምን ብያታለሁኝ። ትደውላለች። ዳውም እየደወለች ነው፣ ላንሳላት ማለት ነው። ተከታተሉኝ። አሎ አህለን፣ እንዴት ነሽ? እና አልሐምዱሊላህ። ምን ነው ጠፋሽ? በሰላም ነው? ቀጥ በይና አውሪ፣ አትሰሚም። ምኖቹ ናቸው የተጠራቀሙ ሰዎቹ? አይዋ ደህና ነሽማ?
እየደወልኩልሽ ነበር አታነሺም። አሁን ደውዬልሽ።
አዎ ደውዪ ብዬ ጽፌልሽ ከዛ ኔትወርክ ነው መሰለኝ እምቢ አለ። ምን አውቃለሁኝ ሳነሳው እምቢ አለኝ።
Busy ነው የሚለው፣ busy ነው እንጂ የሚለው።
ኧረ ውሸቱን ነው፣ busy አይልም።
እያወራሽበት ነው የሚለው።
ውሸቱን ነው፣ busy አይልም። እያወራሁ አይደለም። ስሚማ ግን ድምፅሽ በደንብ አይሰማኝም እኮ።
ይሰማኛል። ያሰማሽ
አሁን ይሰማል። እና ማለት ነው የሆነ ነገር ልነግርሽ ነበረ፣ ማለት ላማክርሽ ነበረ።
ንገሪኝ።
ወደ ጅዳ ልሄድ ነበረ።
ጅዳ? እዛው ጥርግ በስተኛ ግን።
አዎ ጅዳ ልሄድ ነበርና ማለት ማንን ተናግሬ ማንን እንደምተው አላውቅም፣ ግን እንጃ ጅዳ መሄድ ፈልጌያለሁኝ። የሆነ ወር ላይ ምናምን እሄዳለሁ።
እንዴት ነው አይከብድም? ግን እዚህ እየኖርሽ እንደገና እየተነጠለሽ ስትሄጂ እንዴት ያኔ ምን እቅድ አለሽ? እንደዛ ምንድን ነው የሚያስከድብሽ ምክንያት አለሽ?
ምክንያት ባይኖረኝም እኔ ሪያድ ያስጠላኝ።
ቆይ ልንገርሽ፣ ለስራ ነው የምትሄጂው ወይስ ተጀናጅነሽ ልታገቢ ነው? ምክንያቱም ንገሪ፣ ትሄጃለሽ።
እኔ ሪያድ ያስጠላኝ። መጀመሪያም ታውቂያለሽ ሪያድን እንደማልወደው።
አትሄጂም አውቀሽ ነው ከግራስ።
ኧረ ከርንሻለሁ ልሽም አልሄድም።
ቆይ ምንድን ነው ጅዳ ከጅዳ መጥተሽ ጅዳ የምትሄጂው? ጅዳ ደግሞ ማን አለ? ማን እኛ ጋር አሁን እዚህ መኖር ለምደሽ እዛ ሄደሽ ማን ጋር ልትኖሪ ነው? ያው መቼም ለማግባት ከሆነ ትዳር ከሆነ ጠይብ አህለል ሰህለል ይስማማኛል። ከዛ ውጭ ግን መድሪ ለሀገሩ እንደው ሪያድን ስለማትወጂው ትናመነች ትሄዳለሁኝ መድሪ።
አዎ አንድ ጓደኛ የነበረኝና ድሮ አብረን የምንኖረው በቃ ነይ ቶሎ እንደዚህ ሪያድ ካስጠላሽ ምን ትሰሪያለሽ ምናምን ነገር አለችኝ። ከዛ እሺ ምናምን ነገር አልኳት። ደግሞ ታውቂያለሽ ጅዳ ላይ ፈታ በሽ ነው የምትኖሪው ማለቴ በቃ ባህር አለ።
እኔ ፈታ ናት አትበይብኝ አሙዬ፣ አልተዋጠኝም ይሄ ነገር ዱብዳ ነው። ለማንኛውም ዞሮ ዞሮ ጅዳ ልሄድ ነው። እኔ እንጃ አውቀሽ እንዳይሆን እውነት እየጠየቅሽ ነበር አስጠንቅቃት።
እንዴት እኔ ከርሻለ እኔ ከእንጀት አይደለም እንዴ? እኔ ደግሞ ሰው አድርጌ ላማክርሽ ስደውል እንደዚህ ታያለሽ እንዴ?
ቆይ ሉቤ ምን አለችሽ? ጠይቅ እኔም ተይኝ። አሁን ምሳሌ ሉቤሳ ምን አለችሽ?
ሲጀመር እኔ ለሉቢ አልነገርኳትም። ለማንም ሰው አልተናገርኩም። ላንቺ ነው የምናገር ያስኩትና ለማንኛችሁም ሰዎች እኔ እከሌ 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 አሁን የሉቢ እናት አለች ማን ማንም ብዬ እናገራለሁ። ታውቂያለሽ የቤት ሰው በሙሉ እንደምንከባበር ምናምን። ስለዚህ ማንን ተናግሬ ማንን እተዋለሁ?
ኧረ ጥርስሽን አታግጪ ታዲያ። ማንንም ማንንም ሳይሆን ምሳሌ አሁን ኧረ እኔ ወላሂ ሲለምንድን ነው የምትሄጂው ጅዳ? ኧረ ወላሂ አሁን የምን ነካሽ?
እባክሽ እኔ ጅዳ በጣም ነው የናፈቀኝ።
ናፍቆሻል። ጠይብ ግን አገር ነው የናፈቀሽ። ሰው ሰው አለ የለም?
ሰዎቹም በጣም ነው የናፈቁኝ። ባህሩ ምናምን የማውቃቸው ሰዎች በተለይ በተለይ ማርያም ራሱ በጣም ነው የናፈቀች።
አ አንቺ ደግሞ ትቀልጃለሽ። እኔ አልቀለድኩም። አሁን እና ከቻልሽ ሉቢ ነገ አንድ ላይ ስለምትገናኙ እንገናኛለን ምናምን ብላኛለች ሉቢ ማለት ነው። እና ስትገናኙ ያው እኔ በስልክ እንደዚህ እንደዚህ ነው ጅዳ መሄድ እፈልጋለሁ ምናምን ብላት ታብዲያለች። እንደሻምተጅ ለለለለ ስለምትልብኝ አንቺ
አስቢበት አስቢበት ዝም ብለሽ ስለ እዛ ሄደሽ ጅዳ ደስ ስለሚልሽ በቃ ባህሩ ምናምን ሀገሩ ስለናፈቀሽ ብቻ እዛ ሄደሽ ምን ማድረግ እንዳለብሽ አላማሽ ምን እንደው ለምን እንደው የሆነ በቃ አንዳንድ ነገር ልታስቢ ግድ ይላል። ኸይርሽ አለ።
እኔማ አላማዬ
እየሰራሽ ነው።
እንዴ ምን አላማ ይጠፋብሽ ነው? እዛ ከሄድኩ በኋላ በጣም አለማለሁ ምናምን፣ ያው ከፈለኩም ደግሞ መኪና እገዛለሁ።
ኧረ እኔ እንጃ።
ምን ነው እኔ እንጃ እኔ እንጃ። ከናፈኩሽ ደውዪልኝ እዛ ከሄድኩ በኋላ።
ከናፈኩሽ ደውዪልኝ። የኔ መደወል አንቺ እንዴት ጅዳ እንደዚህ ሊያስከድሽ የተነሳሽበት ምክንያት ድንገት እንደዚህ ብድግ ብለሽ የሚገርመኝ ነው እኮ ምን ልበላ ሞዬ። ሁሉም እኮ ውሳኔው ያንቺ ነው። ቢሆንም ግን አንድ ነገር የሀገርም ሰው ብትይ ስጋሽም ብትይ እሷ እዚሁ ናቸው ያሉት። ለሀገሩ ብለሽ እንደው ትንሽ
እኔ ከመጀመሪያውም ጅዳን ነው እንጂ የምወደው ሪያድን ብዙ አልወደውም። ታውቂያለሽ?
አውቃለሁ። ሪያድን እኮ ብትወጂም ማነው ሪያድ ጅዳን ብትወጂም ያው እዚህ ስራ ብለሽ ነው የመጣሽው። የሀገራችን ዜጋ ቤተሰቦች ዘመድሽ ጋር ልትኖሪ ነው የመጣሽው። እዛ
ቢሆንም እናንተ ጋር ልኖር ዘመዶች ጋር ልኖር ነው የመጣሁ። ግን ከመጣሁ በኋላ ደግሞ እኔ አስጠላኝ። ጅዳ መኖር ነው የምፈልገው። ሪያድ መኖር አልፈልግም። እኔማ አስቤበት አስቤበት ጨርሼ ምናምን
የሰው እንደነበረ አይኖርም።
አዎ እሱማ
የነበርሽበትን አሁን አይታገኘውም። አታውቂም የለ
አ
ድሮ የነበርሽበትን አሁን አታገኘውም። ሁሉም ነገር የተቀያየረ ነው።
ኧረ እሱ እንደነበረ ነው ድሮ የነበረው። የት ሄዳበሽም ፎቶ እኮ ነጋ በነጋ ይልኩልኛል። ታውቂያለሽ ጓደኞቼ ምናምን።
እኔ ባህሩና ጊዳራውን ከተማ ማለትሽ መቼ
እና እኔ
እኮ የምታይው ለከተማውና ለባህሩ ናፍቆት ነው የምታይው ግን
አዎ ዘና እላለሁ። ከፈለኩ ደግሞ አንድ ወር ሰርቼ አንድ ወር እቀመጣለሁ ምናምን።
እዚህ መንከባከብሽ እኮ አንድ ወር ሰርተሽ አንድ ወር አላማ እኮ የለሽም። ቅርቤት እዛ ቤት
ያከርታሽ እንዴ? አንድ ወር ተቀምጫ እዚህ እኮ አንድ ወር ተቀምጠሽ
ሪያድ መሆንሽ ብታዪው ሀገሩ አይከፋሽም። አንደኛ ብር ትይዣለሽ፣ ሁለተኛ ከምትፈልጊያቸው ከራስሽ ሰው ጋር የምትኖሪው የሚያጨናንቅሽ ምን ነገር ቢጠግም ብትሄጂ በወር ትወርጃለሽ፣ ምናምን ያለሽ ምን ትያለሽ፣ ብር እንኳን ትይዣለሽ። ወላሂ ማቅም መሰላለህ ብትይ ብር አትይዝም። ይሄ አንቺን ብቻ ባሰኘ እዚህ የምናደርገው ነገር ነው።
እኔ ከተዝናናሁኝ ያረካል ወሊ እናቴ ዱንያ እኮ እንደዚሁ ነው።
ዱንያ ታዲያ ዝም ብላችሁ በቃላት ኑሩ ብሎ የሆነ አላማ ላይ እኮ ነው ሀገር የመጣው ምንድን ነው?
እና ታዲያ በቀለጡ ኑሩ ባይልም እኔ ከፈለኩስ አንድ ወር ሰርቼ አንድ ወር ቁጭ፣ አንድ ወር ሰርቼ ባህር
ሄድ። አንድ ወር ዝም ትቀመጫለሽ። ባህር አለ እዚህም ቀርቶ
የለም እዚህ ደግሞ የትኛው ባህር ነው በይ
አለ አልኩሽ። ሳዲቃም ተፈለግሽ ትሄጃለሽ።
እሺ ነይ ውሰጂኛ ታዲያ ሳዲቃው።
እኔ እኮ ዘክርያ ነው እንጂ እየዘራ እንጂ ቤት እኮ መሆን ከሌለ
እኔ በህይወት የሚያስደስተኝ ነገር ታውቂያለሽ፣ ባህር ሄጄ ካልተዝናናው በቃ አለ አይደለ? እና ታዲያ ኢጃዛ ሄጄ ከኢጃዛ ምጥት ብዬ ስራ ቦታ እንዴ አስጠላኝ። እኔ ኖሮ በጣም ነው ያስጠላኝ እንዴ።
ወላሂ ተጫወሽብኝ ነው ፍቅር እኮ
ማለት
እውነት ነው ተጫወሽብኝ ነው።
ቻው በቃ ከርንሻላ። እኔ እንድታምኚ ብዬ ነው እንጂ ላማክርሽ የነበረው። ተይው እንደውም ለማንኛውም ሉቢን እንደዚህ እንደዚህ ብላኛለች አሙዬ ምናምን ብለሽ ንገሪያት።
አስቢበት መጀመሪያ።
እኔ አስቤበታለሁ። ስንት ወር መሰለሽ አሰብኩበት፣ በደንብ አስቤበት ምናምን ሀሳቤን ጨርሼ ነው የደወልኩልሽ።
አንቺ አስበሽበት እኛ ጋር ደግሞ ግድግዳ ተያረገሽ ወላሂ። ለማንኛውም
አዎ ጅዳ ሄዳለሁ። ምን ችግር አለ? ከጅዳ አይደል እንደ የመጣሁት? ምንድን ነው ዝምታ ያለሽ? እሷ
ቆይ ለማንኛውም አንቺ አስቢበት።
እኔ አስቤበት ጨርሻለሁኝ። አንቺም እንደ አስቢበት። ለማንኛውም ሉቢን ንገሪያት ነገ ስለምትገናኙ እና እንደዚያ ነው እልሻለሁኝ። ሀሳቤን ጨርሻለሁኝ።
እኔማ ታንከስ ከሆነ ዛሬ ነው አሁን ነው የምነግራት። አሁን እጽፍላታለሁ። ቅርሴ
ምን በሽ ነው የምትጽፊላት? አሁን ላይቱን ስታሳብጂብን ልታድሪ ነው እንዴ?
ስታሳብጂ ነገም እኮ ያውቃለሁ። ነገም ማለት አይቀርም።
አይ ነገ በአካል ስለምትገናኙ ነገ ንገሪያት። አሁን ጽፈሽላት ደግሞ እዚህ ስታብድብኝ ታድራለች። እኔ ነገር አልፈልግም። ማመን አሳድረኝ።
ግን የርቤና ታስርሻለች ለማንገጃሽ የርቤና ታስርሻለች። እንዲያውም ግን
ችግር የለውም። እሱን እኔ
የመታሰር ድፍር እንሰራሽ እንዴ? ግን አሞዬ ነገር
ምን በሽ ታስረኛለሽ? እኔ እኮ ሰው ነኝ፣ ጤነኛ ሰው እኮ ነኝ። እብድ ነው የሚታሰረው። እሺ ባገራችሁ
ጤነኛ ጀሮ ላይ ምን ብለሽ ነው አርፈሽ ሀዲቃ ከፈለግሽ እኔ አዲስ ስራ ስሄድ በወረም ሰዓት እንሄዳለን።
እንደውም خلاص አንቺ ነገ ትወርጃለሽ አይደለ? እንገናኛለን። እኔም ደሞዜን ተቀብዬ በዛው እሄዳለሁኝ። የመጨረሻ እንገናኛለን። ጠይቅ
እንዴ እንደዛ ቃል ቃል
እና ታዲያ ፍየል አርደሽ ምናምን ልሸኚኝ ነው እንዴ? እኔ አልፈልግም።
ትገርምኛለሽ። እንዴ እንግዲህ
ኦህ ሀዊ ደግሞ እኔ ልቤን አታንሸራችኝ፣ ልቤን አሞኝ።
ልቤን እኮ አንቺ ነሽ እንዴ ያንሸራችሽው? ምን የሚለኝ አንቺማ ታጥቀሽ እኮ ነው። እኔ ነው እንጂ አንቺ እኔ
ለማንኛውም ይሄን ይመስላል እንግዲህ ጅዳ መሄዴን በደንብ አስቤበት ነው የደወልኩልሽ። ሳላስብበት እንደ ብዬ እደውልልሻለሁ።
ወይኔ ኧረ ወላሂ ማለት ነው አውቀሽ እንደሆነ ግን እንደምታስለቀ ከአንጀቴ እየለፈለፍኩ ዝም ብለሽ ጠብቂ አለቀሽ።
ምን ልታረጊ ነው?
ነገርኩሽ ነገርኩሽ እኔ ዛሬ ነው አሁን አሁን ነው የምናገረው።
ንገሪያት። እኔ ነገም ሆነ ዛሬም ለማንኛውም ንገሪያት ብቻ መናገርሽን ነው የምፈልገው። እና ልታስመቺ መሆኑ ነው።
እናንተ እያሳካቻለሁ ተደዋውላችሁ እንደምታዝም ያለሽ
ለማን ስሚ ስሚ፣ prank ነው prank ነው። እኔ ጅዳ አልሄድም። ዩቲዩብ ላይ ለቀው
ድሮም ጠርጥሬ ነበር። አመሌን
ሀዲቃ ወስድሻለሁ ብለሻት ትወስድኛለሽ። በዚህ አጋጣሚ ማለት ነው። በዚህ አጋጣሚ ሀዲቃ ወስድሻለሁ ብለሻት ትወስድኛለሽ እና ምን ተሰማሽ? ተናደድሽ ወይስ?
ለዝም ባህሩ ምናምን ናፍቆኛል። ድሮም ሪያ እያስጠላኝ ስለምትይ እዛ ነው የተጠራጠርኩት። እና ልክ ስለምትይ
እኔ ሪያድን አልወደውም። በእርግጥ እየጠላሁት ነው ያለሁት እየተቀመጥኩት።
ሀገር አይደለም ስለምትይ እያስበሽ እኔ እንጃ ሁለት ልብ ነው። ለማንኛውም ሰምተሻል ነበርኩ።
እና አሁን ምን ተሰማሽ? ተናድሻል?
አሁን አደግ ምን ብዬ ነው የምናደድ? አልተናደድኩም።
እሄዳለሁ በቃ የእውነታውን ማለት ነው።
አልናደድም።
የእውነቱን አይደል? እና guys ይሄን ይመስል ነበረ። ለማንኛውም ተናደለ ጨጓራዋ ተልጧል አላላችሁ እና ሰላማችሁ ይብዛልኝ። Bye bye።